Power in the name of Jesus. There is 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 power.
የዛሬውን ትምህርት እንቀጥላለን። ይህን ትምህርት የማስተምርበትን ምክንያት በመናገር ወደ ትምህርት እገባለሁ። እንደምነገርኳችሁ ከአንድ ሰዓት ተኩል በተቻለ መጠን ላለማለፍ እሞክራለሁ። እግዚአብሔር ያስተምረናል። ይህንን ትምህርት ለማስተማር የተነሳሁበት ምክንያት የመጀመሪያው እግዚአብሔር የጊዜው መልእክት እንደሆነ ስለነገረኝ ነው። This is the timely message። ሁለተኛው ምክንያት ያለ እምነትና ያለ ቃሉ ያለ እምነት ሰዎች ከእግዚአብሔር ዘንድ ምንም አይነት ነገር መቀበል አይችሉም። ስለዚህ ከእግዚአብሔር ዘንድ መንፈሳዊውን ዓለም access በማድረግ እንዴት መጠቀም እንደሚችሉ መንገዱን ማሳየት አለብን። ሶስተኛው ምክንያቴ ደግሞ ቅዱሳኖች በሰው ላይ ከመንጠልጠል፣ በአገልጋይ ላይ ከመንጠልጠል፣ በእግዚአብሔር ላይ ራሳችሁ እግዚአብሔርን personally communicate እንድታደርጉ encourage ለማድረግ ነው። እግዚአብሔር አምስቱን የአገልግሎት ቢሮዎች ሰጥቶናል፣ እንገለገልባቸዋለን። ልክ እኔ ዛሬ ሳገለግል እንደምትገለገሉ ትገለገላላችሁ። ግን ማንም ለእግዚአብሔር የእንጀራ ልጅ የለም። እያንዳንዳችሁ ለእግዚአብሔር ልጆች ናችሁ። በግል እግዚአብሔርን access ልታደርጉት፣ በግል የእግዚአብሔርን ድምፅ መስማት ልትለማመዱ ይገባል። በግል እግዚአብሔርን በማመን ፈውስንና ድንቅ ተአምራትን መለማመድ አለባችሁ። በግል ወደ እግዚአብሔር በመቅረብ በእምነት አጋንንትን ከሕይወታችሁ ከሰፈራችሁ ማባረር መልመድ አለባችሁ። እናንተ የማንም ጥገኛ ልትሆኑ አልተጠራችሁም። እኔና እናንተ አንድ ጥገኛ የሆንበት አለ፣ እሱም ክርስቶስ ነው። መንፈሳዊ ወንድሞች እህቶች፣ መንፈሳዊ አባቶች ይኖራሉ። ግን ከነሱም በላይ እግዚአብሔር ላይ ልንጣበቅ፣ ወደ እግዚአብሔር በግል በመቅረብ መንፈሳዊ ጸጋን መንፈሳዊ እምነትን መለማመድ እንድንጀምር encourage ለማድረግ ነው። ቁጭ ብሎ ትውልዱን ከመርገም፣ ቁጭ ብሎ ትውልድን ከመውቀስ ትውልዱን መንገዱን ማሳየት ለትውልድ ተገቢ ነው ብዬ አምናለሁ። ይሄ ትውልድ ነቢይ ያሳድዳል፣ ይሄ ትውልድ እንዲህ ነው ከማለት ይልቅ ለምንድን ነው ሰው በግሉ እግዚአብሔርን እንዲያውቅ ማናደርገው? ለምንድን ነው ሰው በግሉ ፈውስን፣ ትንቢትን፣ ተአምራትን በግሉ መለማመድ እንዲችል ማናደርገው? እግዚአብሔር እያንዳንዱን ሰው ለዚህ ለከበረ ነገር ጠርቶታል። God wants እያንዳንዳችሁን ከኔ ጭምር በግላችን እግዚአብሔርን access እንድናደርግ ስለሚፈልግ ሁላችሁም ለእግዚአብሔር የእንጀራ ልጅ አይደላችሁ። እግዚአብሔር ውብሸትን የሚያውቀውን ያህል እናንተን ያውቃችኋል። ውብሸትን የሚወደውን ያህል እናንተን ይወዳችኋል። እግዚአብሔር ውብሸትን እንደሚያናግር እናንተን ሊያናግራችሁ ይፈልጋል። እግዚአብሔር በእግዚአብሔር ሰው ውብሸት እንደሚሰራ በእናንተ መስራት ይፈልጋል። ኢየሱስ ክርስቶስ ጌታ። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ይህንን ትምህርት የማስተምርበት ምክንያት አንዱ ነው። ሌላው ደግሞ በዚህ ዘመን ያሉ አብያተ ክርስቲያናት even ቤተ ክርስቲያኖች ሳይቀር ከእምነት መንፈስ ወጥተው የሃይማኖት መንፈስ ውስጥ እየገቡ ነው። ይህንን በምን ታያለ? በሚጽፉት፣ በሚሰብኩት፣ በሚያወሩት፣ share በሚያደርጉት ታያላችሁ። ቤተ ክርስቲያን ጦርነት ሲመጣ እምነትን ልታውጅ፣ በሽታ ሲመጣ እምነትን ልታውጅ፣ በምድር ላይ የተለያየ ችግር ሲመጣ እግዚአብሔርን ልታውጅ፣ እግዚአብሔር ይችላል፣ እግዚአብሔር አለ፣ እግዚአብሔር ያደርጋል፣ እግዚአብሔር ትልቅ ነው ልትል ሲገባ ዛሬ ፓስተሮች፣ ነቢያቶች፣ ወንጌላዊ ጠቅላላ በየቤተ ክርስቲያኑ በየፌስቡኩ የኮሮና አስተዋዋቂ ሆነዋል። ቤተ ክርስቲያን የበሽታ አስተዋዋቂ ልትሆን አልተጠራችም። ቤተ ክርስቲያን የክርስቶስ ኢየሱስ አስተዋዋቂ ናት። ምስክሮቼ ትሆናላችሁ አለ እንጂ የበሽታ ምስክር፣ የሰይጣን ምስክር ትሆናላችሁ አልተባለም። ቤተ ክርስቲያን የኮሮና አስተዋዋቂ ልትሆን አልተጠራችም። እኔ ላስተዋውቅ የተጠራሁት ኢየሱስ ክርስቶስ ነው። የሞተ ሊያስነሳ የሚችል፣ ሽባ ሊተረትር የሚችል፣ ፈውስ ጀርምን ሊያጠፋ የሚችል፣ ባክቴሪያን ሊያጠፋ የሚችል ኢየሱስ ነው ልሰብክ የተጠራሁት ወገኖች። ለዚህ ነው አንድ እንኳን ፌስቡኬ ላይ ስለ ኮሮና share አላደርጉም፣ አላደረኩም፣ ለወደፊትም አላደርግም። ቢቢሲ እና ሲኤንኤን share ያደረገው ይበቃል። እኔ የተጠራሁት ቢቢሲ እና ሲኤንኤን የተናወጠበትን ያስፈራራንን የነገረን እውነትነትም ቢሆን እኔና እናንተ መድኃኒት ይዘን ልንሮጥ ነው እንጂ ስለ በሽታ ልንሰብክ አልተጠራንም። እኔ የፈውስ ሰባኪ እንጂ የበሽታ ሰባኪ አይደለሁም።
እኔ የኮሮና ቫይረስ፣ የHIV ቫይረስ፣ የእንትን ቫይረስ፣ የእንትን መጣ እያልኩኝ ምድርን ላናውጥ፣ ትውልድ ላሸብር አልተጠራሁም። እኔ ፈውስ አለ፣ እረፍት አለ፣ የሚያድን አለ፣ የሚጠብቅ አለ፣ የሚታደግ አለ፣ ከዚህ በላይ አለ ብዬ የእግዚአብሔርን ትልቅነት ልሰብክ ነው የተጠራሁት። መስበክ የሚፈልግ የሰይጣንን ትልቅነት፣ የበሽታን ትልቅነት፣ ዓለምን ያናወጠው ነገር እያናወጠው መቀጠል ይችላል። I'm a faith preacher. I'm called to preach Jesus only and only. እግዚአብሔርን ትልቅነት ልሰብክ ነው የተጠራሁት። የጎልያድን ትልቅነት አልሰብክም፣ የእግዚአብሔርን ትልቅነት ግን ሰብካለሁ። መጽሐፍ ቅዱስ እንደዚህ ስለሚል እግዚአብሔር ትልቅ ነው፣ እኛም አናውቀው። እግዚአብሔር ትልቅ ነው። ከምንለምነውና ከምናስበው ይልቅ ሁሉ እጅግ አብልጦ ሊያደርግ የሚቻል ኢየሱስ ነው ማገለግለው። ስለዚህ ቤተ ክርስቲያኖች ንስሐ እንዲገቡ ጥሪ ያደርጋለሁ። በዚህ መንገድ በዚህ አጋጣሚ ዛሬ ስለ እምነት ምንነት ማስተማር እፈልጋለሁ። What is faith? እምነት ምንድን ነው? 13 ትልልቅ ነገሮችን ስለ እምነት አስተምራችኋለሁ። እነዚህን ስለ እምነት ምንነት ከማስተማሬ በፊት አስቀድሜ ግን ስለ እምነት ምንነት ከማስተማሬ በፊት አንደኛ ተሰሎንቄ ላይ የእግዚአብሔርን ቃል ላሳያችሁ እፈልጋለሁ። ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 3 አውጡ። ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 3። ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 3 አውጡ። ዛሬ 13 የእምነት ምንነቶችን አስነግራችኋለሁ። እምነት ምንድን ነው? ክብር ለኢየሱስ ክርስቶስ። ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 3 ወንድሞች ሆይ እምነታችሁ እጅግ ስለሚያድግ የሁላችሁም የእያንዳንዳችሁ ፍቅር እርስ በእርሳችሁ ስለሚበዛ ሁል ጊዜ ስለ እናንተ እግዚአብሔርን እንደሚገባ ልናመሰግን ግድ ይለናል። በደንብ ደግመዋለሁ። ወንድሞች ሆይ እምነታችሁ እጅግ ስለሚያድግ። ባለፈው ስለ እምነት ምን ብያችኋለሁ? እምነት የለም የሚባል ሰው በዚህ ዓለም ላይ የለም። እያንዳንዱ ሰው በክርስቶስ ያለም ሰው ይሁን በክርስቶስ ኢየሱስ ያላመነም ሰው በውስጡ እምነት አለ። በደንብ ስሙኝ። በጌታ በኢየሱስ ክርስቶስ አምኖ ዳግም ያልተወለደም ሰው በውስጡ እምነት አለ። እምነት ስላለ ነው ለነገ ዕቅድ የሚያወጣው። እምነት በውስጡ ስላለ ነው ነገ አገባለሁ፣ ነገ እሰራለሁ፣ ነገ ነግዳለሁ ብሎ የሚኖረው። እምነት የሌለው ሰው የለም። ግን ያለ ክርስቶስ የሆኑ ሰዎች ሁሉ በውስጣቸው ያለው የተፈጥሮ እምነት ወይንም natural faith የምንለው ነው። Natural faith ማንም ሰው በራሱ እውቀት፣ በራሱ ስሜት፣ በራሱ ሐሳብ ተነስቶ የሚያደርገው ነው። ያ በ natural እምነት የሚደረገው ነገር አንደኛ supernatural የሆነ ነገር በሕይወታቸው አያመጣም። በደንብ ስሙ። Natural faith never bring in your life supernatural result። የምትጽፉ ሰዎች ጻፉ። የተፈጥሮ እምነት ወይንም ሰዋዊ እምነት supernatural ወይንም መለኮታዊ ነገር ከህይወት ጋር አያገናኝም። መለኮታዊ ነገር በህይወትህ አያደርግም። Natural faith never never help you to communicate with the supernatural realm። በተፈጥሯዊ እምነት የመለኮትን ዓለም ወይም የመንፈሳዊውን ዓለም መገናኘት አትችልም። ተፈጥሯዊው ዓለም ውስጥ ግን መኖር ትችላለህ። በማየት፣ በመስማት፣ በመቅመስ የሚደረግ እንቅስቃሴ ነው የተፈጥሮ እምነት። እስካላየ ድረስ አያምንም። እስካልሰማ ድረስ አያምንም። እስካልነካና እስካልዳሰሰ ድረስ አያምንም። This is a natural faith። ይሄ ለሁሉ ሰው አለ። እኔና እናንተ ጋር ግን ያለው ይሄ አይደለም። መጽሐፍ ቅዱስ እንደሚነግረን ኢየሱስ ክርስቶስ ጌታ ነው። በመጀመሪያ ወደ አንድ ሰው እምነት እንዴት ይመጣል የሚሉትን አምስት ወይም አራት ነገሮች ላሳያችሁ ዛሬ። የተፈጥሮ እምነት ውስጥ ሳይሆን እኛ የመለኮት እምነት ውስጥ እንደገባን ላሳያችሁ እፈልጋለሁ። ግን እንደዚህ አይነት ተፈጥሯዊ እምነት ውስጥ ስንኖር ሁላችንም ነበር። በ natural faith ውስጥ የኖረ ሰው እንዴት ወደ supernatural faith transform ማድረግ ቻለ? እንዴት ወደ መለኮታዊ እምነት መግባት ቻለ? እነዚህን ነገሮች ማወቅ የግድ ነው። የመጀመሪያ how one person come from natural faith to supernatural faith. Number 1, ሮሜ 10:17 by hearing the word of God። ከተፈጥሮ እምነት ወደ መለኮት እምነት፣ ከ natural faith ወደ supernatural faith እንዴት transfer ሰው ያደርጋል? የመጀመሪያ በመስማት ነው። ሮሜ 10:17 እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ይለናል። ክብር ለኢየሱስ ይሁን። እኔና እናንተ እዚህ ያለን ሰዎች ዛሬ የማገለግላችሁ የምትገለገሉ ወንድሞቼና እህቶቼ በክርስቶስ ኢየሱስ ዳግም የተወለዳችሁ ሁላችሁ ከዚህ በፊት በተፈጥሮ እምነት ነበር። አንድ ቀን ግን ልክ በማርቆስ ወንጌል ምዕራፍ 5 ላይ ያቺ ደም የሚፈሳት ሴት ስለ ኢየሱስ ክርስቶስ በሰማች ጊዜ ስለ ኢየሱስ ክርስቶስ በሰማች ጊዜ፣ ስለ ኢየሱስ በነገሯት ጊዜ ይላል ማርቆስ ወንጌል ምዕራፍ 5 ላይ ታገኛላችሁ። ስለ ኢየሱስ ሰማች፣ እንደሚፈውስ፣ እንደሚያድን፣ ነፃ እንደሚያወጣ፣ ተአምር እንደሚያደርግ ስለ ኢየሱስ ስትሰማ የሰማችው ቃል፣ የሰማችው ዜና በውስጧ እምነትን ወለደ። ያ እምነት ይዟት መጣና ወደ ኢየሱስ የልብሱን ጨርቅ ነካች። ጫፉን በነካች ጊዜ ኃይል ከኢየሱስ ወጣ፣ የደሟ ምንጭ ቆመ። How she become from natural faith to supernatural faith. Natural faith ወደ ዶክተሮች ነው የወሰዳት። በደንብ ስሙኝ። እቺ ሴት በዶክተሮች በሐኪሞች የምትችልበት ሁሉ ሄዳለች። የምትችልበት ዶክተር ጋር፣ የምትችልበት ባለመድኃኒት ጋር ሄዳለች። በምን? በ natural faith። ይህንን በደንብ ስሙ። ይሄ natural faith ነው። ማንም ጌታን የተቀበለም ያልተቀበለ ሰው ሁሉም ሊያደርገው ይችላል። እቺ ሴት ባለመድኃኒት ዶክተር ጋር ሲወስዳት የነበረ natural faith ነው። ዛሬ ግን ወደ supernatural faith ተቀየረች። እንዴት? ስለ ኢየሱስ ክርስቶስ በሰማች ጊዜ። ያ ስለ ኢየሱስ የሰማችው ዜና በውስጧ መለኮታዊውን ከመለኮት ዓለም ኃይልን የሚያስለቅቅ እምነት በውስጧ ፈጠረ። From natural faith to become to have supernatural faith, to transform it to supernatural faith, you have to hear the word of God. ስለ ኢየሱስ፣ ስለ እግዚአብሔር፣ ስለ መንፈሳዊው ዓለም ትልቅነትና ኃያልነት፣ ብርቱነትና ሁሉ ቻይነት እስካልሰማ ድረስ ፍጹም የሆነ መለኮታዊ እምነት በአንተ ውስጥ መወለድ አይችልም። በእኔና በእናንተ ውስጥ መለኮታዊ እምነት ስላለ ነው የማይቻልን ይቻላል ብለን እንፎክረው። ዝም ብሎ የቀረርቶ ሰዎች ስለሆንን አይደለም። የእግዚአብሔር ትልቅነት በራልን። ኢየሱስ እንደሚችል ገባ። የሰማችው ነገር ምን አደረጋት? ይሄ ነገር በውስጧ እምነትን ጨመረ። From natural faith ወደ supernatural faith transform ሆነች። ሁለተኛ ይቺ ሴት ሁለተኛ እንዴት supernatural faith ውስጥ ሰው ይገባል? ዳግም በመወለድ ነው የሚገባው። ገላትያ ምዕራፍ 5 ቁጥር 22 እንደዚህ ይነግረናል። When you born again፣ ዳግም ስትወለድ ነው ወደ መንፈሳዊው። አሁን ያኛው በመስማት መጥቷል። አሁን ደግሞ ሌላ ደግሞ ኢየሱስ ክርስቶስ ጌታ ነው። ገላትያ 2 23 5 22 ላይ ምን ይላል? የመንፈስን ፍሬ ይላል፣ እምነት ይለዋል። ክብር ለኢየሱስ ይሁን። ሰላም፣ ጽድቅ፣ ሰላም፣ እምነት፣ እነዚህ ነገሮች የመንፈስ ፍሬ ናቸው። አንተ በክርስቶስ ኢየሱስ ዳግም ስትወለድ፣ ዳግም በምትወለድበት ጊዜ፣ ክብር ለኢየሱስ ክርስቶስ፣ አንተ ውስጥ supernatural የሆነ እምነት ይወለዳል። ስለዚህ ነው ጎረቤቶችህ የማያምኑትን ነገር አንተ ታምናለህ። ጎረቤቶችህ እግዚአብሔር የት አለ፣ ከእግዚአብሔር በፊት ቆይ ማን አለ እያሉ አንተ ግን እግዚአብሔር አለ ትላለህ። እግዚአብሔር መጀመሪያም የለውም መጨረሻም የለውም ብለህ ታምናለህ። ክብር ለኢየሱስ ይሁን። ጎረቤቶችህ መንፈሳዊ ዓለም የለም፣ ሰው ከዝንጀሮ ነው የመጣው ሲልህ ከአተም ነው የመጣው ብሎ ሳይንቲስቶች ሲፈላሰፉ፣ no, no, no፣ ሰው ከዝንጀሮ አልመጣም። የአተም ፍንዳታ አይደለም ዓለምን የሰራው። ዓለምን የሰራ አምላክ አለ፣ ዓለምን የሰራ እግዚአብሔር አለ ብለህ ማመን የቻልከው ዳግም ከተወለድክ በኋላ ነው። ያንን እምነት ያገኘው በዳግም መወለድ የመንፈስ ቅዱስ ፍሬ ባንተ ውስጥ ተገኝቶ ነው። ወይንም ከአዲሱ ሰው from new identity you got that faith። ክብር ለኢየሱስ ክርስቶስ ይሁን። ለዚህ ነው መጽሐፍ ቅዱስ ምን ይለናል? በሮሜ ምዕራፍ 1 ቁጥር 17፣ ጥቅሶችን የምሰጣችሁ እንድታነቧቸው ነው። ወሬ ነው ወይስ የእግዚአብሔርን ቃል ነው የሚያወራው ብላችሁ የሚናገረው ብላችሁ የእግዚአብሔርን ቃል መርምሩ። መጽሐፍ ቅዱስ በሮሜ ምዕራፍ 1 ቁጥር 17 ላይ እንደዚህ የሚል ቃል ተጽፎ እናገኛለን። ሃሌሉያ። ዛሬ ስለ እምነት ምንነት ከማስተማሬ በፊት ሰው ውስጥ እምነት እንዴት ይወለዳል የሚለውን እሱን ተናግሬ ብጀምር ጥሩ ስለሆነ 1:17 እንደዚህ ይላል፣ ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእነርሱ ይገለጣል። የማ ጽድቅ? የእግዚአብሔር ጽድቅ። በምን? ከእምነት ወደ እምነት። ይሄ እምነት፣ ክብር ለኢየሱስ ይሁን። ይህ እምነት ከየት የመጣ ነው? ዳግም በመወለድ በእኛ ውስጥ የተገኘ እምነት ነው። ከአዲሱ ሰው ከመንፈስ ከሆነው ማንነት የወጣ እምነት ነው። ክብር ለኢየሱስ ይሁን። ሌላ ሰው ሁሉ እምነት አለው። Yes፣ እምነት አለው፣ ግን የተፈጥሮ እምነት ነው። እግዚአብሔር የት አለ ብትለው አያምንህም። ለምንድን ነው የማያምንህ? እሱ የሚያውቀው በተፈጥሮ እውቀት ስለሆነ። ለዚህ ነው መጽሐፍ ቅዱስ ለዚህ ዓለም ሰዎች ለተማሩት ለጠቢባን የእግዚአብሔር ነገር ሞኝነት ነው ይለዋል። ሊያምኑትና ሊቀበሉት አይችሉም። እግዚአብሔር አለ ስትሉት ከእግዚአብሔርን ማን ፈጠረ ብሎ ነው የሚጠይቅህ። እግዚአብሔርን ማን ፈጠረ፣ እግዚአብሔር በፊት ማን ነበረ ብሎ ይጠይቃል። ይሄኛው እምነት ግንስ የማይታየውን ያምናል።
ዕብራውያን ምዕራፍ 1 ቁጥር 11 ቁጥር 1 ይህንን ነው የሚነግር። ያልታየውን even ከኔና ከእናንተ መሃል ምናልባት በራእይ ምናልባት በመገለጥ ካልሆነ በስተቀር እግዚአብሔርን እንደዚህ ፊት ለፊት አይቼ ነው ጌታን የተቀበልኩት የሚል ሰው የለም። እስከ ዛሬም ድረስ ጌታን ከተቀበልክ በኋላ ይኸውና እግዚአብሔርን አይቼዋለሁ አፍንጫውን አይኑን የሚል ሰው የለም። ግን እግዚአብሔር እንዳለ እርግጠኛ ነው፣ በደንብ እርግጠኛ ነው። የታ እንዴት ነው? በነፍሴ ምስክርነት አለኝ፣ በመንፈሴ ምስክርነት አለኝ። I know it። በእጅ እንዲህ ባልዳስሰው እንዲህ ባልጨብጠው የእግዚአብሔርን መኖር ግን ለሰከንድ አልጠራጠርም። የእግዚአብሔርን ትልቅነት ለሰከንድ አልጠራጠርም። የእግዚአብሔርን ሁሉን አዋቂነት፣ ሁሉን ቻይነት መኖር አልጠራጠርም። ይሄ እምነት ከየት መጣ? ከአዲሱ ሰው ማንነት ከመንፈስ ፍሬ ያገኘሁት ነው። ለሌሎች ፈላስፎች፣ ለሌሎች ሳይንቲስቶች፣ ሳይንቲስትን ፈላስፋ አይሆን በየመንደሩ በየሰፈሩ ላለ ለሃይማኖት ውስጥ ላሉ ሰዎች ሁሉ ሳይቀር ይህንን ማመን ከባድ ነው። እግዚአብሔር ሰማይና ምድርን በቃሉ አጸና ብትለው ከባድ ነው። የሌለን ነገር ወደ መኖር አመጣ ብትለው ከባድ ነው። በዝግመተ ዓለም ህይወት ስርዓት ለሚያምኑ ሰዎች እግዚአብሔር ሰውን ፈጠረ ብትለው አይ ከዝንጀሮ ነው የመጣው ከኒያንደርታል ምናምንታል እያለ ነው የሚነግርህ። ሄዳችሁ biologist ብትጠይቋቸው፣ ፊዚክሶች ብትጠይቋቸው atomic ፈንድቶ ነው የሚሏቸው። የፀሐይ እንትን እንደዚህ እንደዚህ ሆኖ ነው የሚሏቸው። ፀሐይ እንደዚህ አድርጋ ምናምን። እኔና እናንተ ግን ስለ ፀሐይ ሳንመራመር፣ ስለ ጨረቃ ሳንመራመር በእግዚአብሔር መንፈስ በውስጣችን በተወለደው እምነት የእግዚአብሔርን መኖር እርግጠኛ ሆነን፣ የእግዚአብሔርን ትልቅነት እርግጠኛ ሆነን፣ የእግዚአብሔርን ሁሉን ቻይነት እርግጠኛ ሆነን፣ የእግዚአብሔርን አዳኝነት እርግጠኛ ሆነን ከኔና ከእናንተ ኢየሱስ ክርስቶስ ሲሰቀል እዛ መስቀል አጠገብ ቆሞ የነበረ ሰው የለም። ግን የእግዚአብሔርን ቃል ስናነብ በውስጣችን የተወለደው የአዲሱ ሰው መንፈስ ውስጥ ያለው እምነት እርግጠኛ አደረገን። That's why we believe። የማይታየውን አመንን፣ ያነበብነውን አመንን፣ ያመንነውን ደግሞ እርግጠኞች ነን። ክብር ለእግዚአብሔር ይሁን። ለዚህ ነው ዕብራውያን ምዕራፍ 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ጥቅሶችን without faith we can't please God። እግዚአብሔርን ደስ ማሰኘት አይቻልም። ስለዛ እምነት ሲናገር እግዚአብሔር እንዳለ ሊያምን ይገባዋል ይላል። ክብር ለኢየሱስ ይሁን። ምን እንዳለ? እግዚአብሔር እንዳለ የሚያምን አለ። የእግዚአብሔርን መኖር ያለ እምነት ልታረጋግጥ አትችልም። እግዚአብሔርን እንደዚህ bottle water እንደዚህ ጨብጠህ የምታውቀው አምላክ አይደለም። እግዚአብሔር መንፈስ ነው፣ ግን በሁሉ ስፍራ አለ። ግን tangible ነው። በስጋ አይን ከማየው ከዚህ ይልቅ ለእኔ እግዚአብሔር እርግጠኛ። ይሄን እርግጠኛነትን ማን የሰጠኝ? እምነት ነው የሰጠኝ። ይሄ እምነት በውስጤ የገባው እምነት ዕብራውያን ምዕራፍ 6 ምዕራፍ 11 ቁጥር 6 እና 7 እንደሚነግር እግዚአብሔር እንዳለ እርግጠኛ አደረገኝ። ለሚለምኑትን ጸሎት እንደሚሰማ እግዚአብሔር የማይችለው ነገር እንደሌለ ዕብራውያን ምዕራፍ 11 ከቁጥር 6 7 እርግጠኛ አደረገ። ይህን እርግጠኛነት ማን የሰጠኝ? እምነት ነው የሰጠኝ። እንዲህ አይነት እምነት ምን ይባላል? መለኮታዊ እምነት ወይንም supernatural እምነት ወይንም ከአዲሱ ሰው የተገኘ እምነት ይባላል። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ጌታ። ስለዚህ ሁለተኛው እምነት ከ natural እምነት ወደ supernatural እምነት የምትመጣው በዳግም ውልደት ነው። እግዚአብሔር የተመሰገነው። ሌላው እምነት በውስጥህ እንዴት ያድጋል? እንዴት እየጨመረ ይሄዳል? ቅድም ነግሬያችኋለሁ። ሮሜ 1:17 ላይ እምነት በተወለደበት እምነት አንድ ክርስቲያን መቆም የለበትም። በተወለደበትም እምነት አይቆምም። ምንድን ነው የሚያደርገው? እምነቱ እየጨመረ እያደገ እስኪሄድ ድረስ ይመጣል። ስለማደጉ ስለመጨመሩ አላውራ። አሁንም እምነት እንዴት በሰው ውስጥ እንደሚመጣ መለኮታዊ እምነት supernatural faith እንዴት እንደሚመጣ ነው ማሳያችሁ። ሶስተኛው by seeing miracles፣ ተአምራቶችን በማየት፣ የእግዚአብሔርን የእጅ ስራዎች በማየት፣ ፍጥረቶችን በማየት፣ ተአምራቶችን በማየት። እግዚአብሔር ሽባ ሲተረትር ስታይ ላታምን አትችልም። እግዚአብሔር አጋንንትን በኢየሱስ ስም ውጣ ብዬ ሳስወጣ አይተህ ላታምን አትችልም። የሞተ ሲያስነሳ አይተህ ላታምን አትችልም። ሐኪሞች አይቻሉም ያሉትን በሽታ ሲፈውስ ካየህ ላታምን አትችልም። ለምን? የምታየው ተአምርን የሚያደርግ አንድ higher power እንዳለ እርግጠኛ ትሆናለህ። ወገኖቼ ዛሬ ሳይንቲስቶች፣ ዛሬ physician፣ ዛሬ ምሁራኖች ይሄ ነው አንዱ የሆነ ያለው ነገር። ብዙዎች እግዚአብሔር የለም ብለው ተከራክረው ተከራክረው የእግዚአብሔርን ክብር ሲያዩ deny ሊያደርጉ አይችሉም። የእግዚአብሔርን ጣት ሲያዩ deny ሊያደርጉ አይችሉም። እግዚአብሔር የለም ብለው ኢየሱስ ክርስቶስ ጌታ አይደለም ብለው የፎከሩ ሰዎች፣ በሃይማኖት ሲጨማለቁ የኖሩ ሁሉ፣ በእግዚአብሔር መኖር አለመኖር ሲጠራጠሩ የነበሩ ሁሉ በኢየሱስ ክርስቶስ ስም ቤተ ክርስቲያን የምትሰራውን ተአምራቶች፣ በአገልጋዮች የሚደረገውን ፈውስ ሲያዩ ባህር ተሻግረው አገር ተሻግረው ማዶ ተሻግረው እስከ ምድር ድረስ እየመጡ ኢየሱስ ጌታ ነው፣ ኢሳ ያድናል፣ ኢየሱስ ያድናል፣ ሞቶ አልቀረም፣ እውነትም ተነስቷል። መሐመድ አጋንንት ሲያስወጣ አላየውም፣ ሞተ ሲያስነሳ አላየውም፣ ካንሰር ሲፈውስ አላየውም፣ የዘምዘም ውሃ ሲያድን አላየውም። ያየሁት ግን የእናንተ ኢሳ ነው፣ የእናንተ ኢየሱስ ነው ብለው ለኢየሱስ ክርስቶስ ጥምጣማቸውን እየጣሉ፣ ክብር ለኢየሱስ ይሁን። በየጠንቋዩ ቤት ተንከራተው መልስ ያጡ ሰዎች የኢየሱስ ክርስቶስን ድንቅ ስራ ሲያዩ፣ ክብሩን ሲያዩ፣ እጁን ሲያዩ ምን ይሆናሉ? ኢየሱስ ክርስቶስ ከሞት እንደተነሳ፣ ጌታ እንደሆነ፣ አዳኝ እንደሆነ፣ እንደሚችል ምን ሆን እምነት በውስጣቸው ይወለዳል። ያኔ ምን ይላሉ? እኔም ይህንን ጌታ እቀበላለሁ። እውነትም ኢየሱስ ከሞት ተነስቷል። እውነትም እግዚአብሔር ሁሉን ይችላል። እውነትም ሞቶ አልቀረም። እውነትም አዳኝ ነው። እውነትም ጌታ ነው እያሉ ወደ ኢየሱስ ክርስቶስ ይመጣል። ሌላው ይሄ ነው። ሰዎች ለዚህ ነው ቤተክርስቲያን በተአምራት አገልግሎት፣ ቤተክርስቲያን የእግዚአብሔርን ክብር በሚገልጥ አገልግሎት ከምን ጊዜውም በላይ ኃይል ልትነሳ የሚገባው ለዚህ ነው። ለዚህ ነው ሽንጤን ገትሬ፣ ለዚህ ነው የሚመጣውን challenge ሁሉ ለመቀበል ዝግጁ ሆኜ በሚዲያ በሚሄድበት ከተማና ሀገር ሁሉ እያንቀላፋች ያለችውን ቤተክርስቲያን መቀስቀስ ምፈልገው። ለዚህ ነው እግዚአብሔር ያስነሳኝ። የተአምራት አገልግሎት የምታላግጥበት የምትተቸው አገልግሎት አይደለም። የተአምራት አገልግሎት የሰዎችን ጆሮ ለወንጌል ይከፍታል። የሰዎችን ልብ በክርስቶስ ኢየሱስ እንዲያምኑ ይከፍታል። ታስታውሳላችሁ፣ ሐዋርያው ጳውሎስና ሲላስ በወህኒ ቤት ውስጥ ታስረው እያመለኩ የወህኒው መሰረት ተናወጠ ይላል። ሰንሰለቱ ሁሉ ወደቀ ከነ ጳውሎስ ላይ። የወህኒ ቤቱ ጠባቂ ወየው ጉዴ ፈላ ነው። እስረኞች ተበተኑ፣ እኔም ልያዝ ነው ምናምን አለው። ጳውሎስ ተረጋጋ አለው። ተረጋጋ፣ እኛም እዚህ ያለነው አንድም እስረኛ ያመለጠ የለም። ይህንን የወይን መሰረት ያናጋ፣ ሰንሰለቱን የበጠሰ፣ ቀንበሩን የሰበረን ጌታ ላስተዋውቃለሁ። ኦ ይሄ እንደዚህ ያደረገው የእናንተ ጌታ ነው። Okay፣ እሱ ከሆነ ከዚህ የሚበልጥ አምላክ ስለሌለ ለዚህ አምላክ እጄን እሰጣለሁ አለ። ለዚህ አምላክ እንበረከካለሁ አለ። እንደውም ነገሩት፣ አንተ ብቻ አምነህ አትቀርም፣ ቤተሰቦችም ያምናሉ አሉ። ክብር ለመንፈስ ቅዱስ ይሁን። ወገኖቼ፣ እኔ ሽባ የሆነ ትውልድ እንዲነሳ ወንጌልን እንዳስተምር አልጠራኝም። በእግዚአብሔር የሚያምን፣ በወንጌል የሚያምን፣ በመንፈስ ቅዱስ የሚያምን፣ መጽሐፍ ቅዱስ ሲናገር ሮሜ ምዕራፍ 1 ላይ እንደዚህ ይላል። ሮሜ ምዕራፍ 1፣ ይህንን ቃል ለሁላችሁም ጆሮ መጮህ እፈልጋለሁ፣ ማወጅ እፈልጋለሁ። ሮሜ 1:17 እንደዚህ 16 ጀምሮ በወንጌል አላፍርም፣ አስቀድሞ ለአይሁዳውያን ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው። የእግዚአብሔር ኃይል ለማዳን ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው። ለዚህ ነው የእግዚአብሔር ኃይል ለማዳን የሆነ በቤተ ክርስቲያን መገለጥ አለበት። ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 1፣ ይቅርታ፣ በአንደኛ ቆሮንቶስ ምዕራፍ 2፣ በአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 1 እስከ 3 ስትነግሩ ወንጌላችን በሚያባብል ቃል ብቻ አልተሰበከም። ወንጌላችን እነሆ psychological በሆነ መንገድ treatment በመስጠት ብቻ አልተሰበከም። ወንጌላችን መንፈስን በመግለጥ፣ ኃይልን በመግለጥ፣ ኢየሱስ ጌታ፣ አጋንንት በማስወጣት፣ ሽባ በመተርተር፣ እውር ዓይን በማብራት፣ የደንቆሮ ጆሮ በመክፈት፣ ካንሰር በመንቀል፣ የሞተን በማስነሳት፣ HIVን በማጥፋት፣ ኩላሊት በመቀየር፣ ሃሌሉያ ሃሌሉያ፣ ስንት ዶክተር ያልቻለውን ነገር እየሰራ ታምር እያደረገ ተሰበካል። ወንጌል ይሄ ነው። ቤተ ክርስቲያን ወንጌልን በእንደዚህ አይነት ጉልበትና ክብር መስበክ ስትጀምር ይሄ በብዙ ትውልድ መካከል በፈላስፎች፣ በሳይንቲስቶች፣ በጠንቋይ አማኞች፣ በሃይማኖት እስር ቤት ባሉት ውስጥ የእግዚአብሔርን እምነት በውስጣቸው ይወልዳል። ጳውሎስ ሲናገር እዚሁ ሮሜ ምዕራፍ 4 ላይ ይህንኑ ሐሳብ ይደግማል። የእግዚአብሔር መንግስት ይላል የኃይል መንግስት ነው ይላል። The kingdom of God is the kingdom of power ይለዋል። እግዚአብሔር የተመሰገነ ይሁን። የወሬ ወንጌል የለንም። የማይሰራ ወንጌል የለንም። ተረታ ተረት የሆነ ወንጌል የለንም። ወገኖቼ፣ በጨሌ የሰው ግንባር እየደበደብን ሰይጣን አወጣን እያለ የሚያጭበረብር ወንጌል የለንም። በመስቀል የሰው ግንባር እየፈነከተ ሰይጣን አስወጣው እያለ የሚያጭበረብር፣ ደብተራ በደብተራ መንፈስ የሚያጭበረብር ወንጌል የለንም። ግንባርን ሳንደበድብ፣ የቀዘቀዘ ውሃ ሳንከት፣ በጨሌ የሰውን ፊት ሳንደበድብ በኢየሱስ ክርስቶስ ስም ብቻ አጋንንት ይወጣል። ጴጥሮስ እንዳለው ሐዋርያት ሥራ ምዕራፍ 3 ቁጥር 6። እኛ ሌላ ሀብት የለንም፣ ሌላ ኃይል የለንም፣ ሌላ ስልጣን የለንም። ኃይላችን አንድ ነው፣ ስልጣናችን አንድ ነው፣ ብቃታችን አንድ ነው። እርሱም አንድ ነው። እሱም ማን ነው? ኢየሱስ ይባላል። ያለንን እንሰጥሃለን። በናዝሬቱ ጌታ በኢየሱስ ስም ተነሳና ተመላለስ። Rise up and walk in the mighty name of Jesus። ብድግ ብሎ ለስንት ዓመት ሽባ የሆነ ሰውዬ ተነስቶ ሄደ። ይሄ ነው ወንጌል። ይሄንን ወንጌል አይቶ ሰው ላለማመን አይችልም። ይሄንን ወንጌል አይቶ ከጠንቋይ ቤት ሰው ላለማምለጥ አይችልም። ይሄንን ወንጌል አይቶ ሰው ከፍልስፍናው ለእግዚአብሔር ክብር ላይንበረከክ አይችልም፣ አይችልም። ወገኖቼ፣ ያቺ ወደ ጠቢቡ ሰለሞን የመጣችው የሳባ ንግስት፣ ይህቺ ሴት የሰለሞንን ጥበብ አይታ ይላል ከሰማሁት በላይ አየሁ አለች። ከሰማሁት በላይ እውነትም አምላክህ፣ እውነትም ጌታ፣ እውነትም እግዚአብሔር ኢየሱስ። እዛ ምድር ሄዳ የሰለሞንን ጥበብ ልታይ ሄዳ ተሸንፋ ቀረች። እውነት ስትቃወም የነበረች ይህን ስንት ጣዖት ስታመልክ ነበር። ይህን ስንት አማልክቶች ላይ ስትሰግድ ነበር። ኢየሱስ ክርስቶስ ጌታ። ሮሜ ምዕራፍ 4 ላይ ያለውን ቃል እናንተ ሄዱና አንብቡት። ቁጥር ስንት ላይ እንደሆነ ነግራችኋል። ኢየሱስ ክርስቶስ ወንጌል እንደዚህ ሊሰበክ ይገባዋል። ወንጌል፣ ይቅርታ፣ አንደኛ ቆሮንቶስ ምዕራፍ 4 ላይ ወንጌል በሚያባብል ቃል መስበክ አቁማችሁ ሄደ ሳሙና እጠብ ምናምን አትበይ። ተንበርከኪና ቤተ ክርስቲያን ለዓለም ጸልይ። ወረርሽኝን የሚያጠፋ የኢየሱስ ስም አለ። ሮሜ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 20 ላይ አንብቡ። የእግዚአብሔር መንግስት በኃይል ነው እንጂ በቃል አይደለም። ክብር ለኢየሱስ ክርስቶስ ይሁን። በኃይል ነው እንጂ በቃል አይደለም። ክርስቲያኖች እምነታችሁን እንደገና አንሱ። ስለዚህ እየነገርኳችሁ ያለው እንዴት የ supernatural faith በክርስቲያን ውስጥ እንዴት ይመጣል ነው። Supernatural faith በ hearing ይመጣል። When we born again ይመጣል። Supernatural faith በሰዎች ውስጥ አንድ ሌላ ደግሞ የሚመጣው በመስማት፣ በማየት፣ ተአምራቶችን፣ የእግዚአብሔር ክብር፣ የእግዚአብሔር ስልጣን፣ ኃይል በማየት ነው። ወገኖች፣ እኔ ምን እንደምጠብቅ ታውቃላችሁ። ጌታዬንም የምለምነው በሚቀጥለው ዘመን እዚህ የምታዩ ወንድሞችና እህቶች በታላቅ የእምነት መንፈስና ጸጋ ተሞልታችሁ ባላችሁበት ቤት፣ አንዲት እህት በቅርብ ጊዜ እኔ ጋር ደወለች። ነው የዛሬ ዓመት ነው መሰለኝ። ደውላ እንደዚህ አለች፣ የእግዚአብሔር ሰው፣ እኔ ጋር ያለች አሰሪዬ አረብ ናት። በውስጧ ያለ ህፃን የ3 ወር ነው የ6 ወር ህፃን ደም መፍሰስ ጀምሯል አለች። በሆዷ ውስጥ ያለ ህፃን ደም ማፍሰስ ጀምሯል። Already abortion መሆን ጀምሯል። ሐኪሞች ጋር ሄዳ ደሙ እየፈሰሰ ሲያስቸግር ነገሯት። ይሄ ህፃን በህይወት የለም፣ መውጣት አለብን፣ ጠርገን ማስወጣት አለብን። Already is died, he dead። ስለዚህ እናስወጣ ብለዋታል። እቺ ፌስቡክ ላይ የምትገለገለው እህት ግን እኔ ጋር ደወለች። የእግዚአብሔር ሰው፣ እኔ በአገልግሎት አምናለሁ፣ በእግዚአብሔር ኃይል አምናለሁ። እግዚአብሔር በአንተ ሲሰራ አይቻለሁ። Just I'm asking you፣ በዚህ በያዝኩት ዘይት ላይ ጸልዬ ስጠኝ አለችኝ። እሷ የምትኖረው አረብ ሀገር፣ እኔ የምኖረው አሜሪካ። በዚሁ በስልክ ላይ እጄ ጸለይኩላት። በዛ ዘይት ጸለይን። በዚህ ዘይት ላይ በጌታ በኢየሱስ ስም የእግዚአብሔር ክብር ይገለጥ፣ የእግዚአብሔር ልጅ የኢየሱስ ክርስቶስ ክብር ይገለጥ። ያንን ዘይት ከጸለይኩ በኋላ ወስዳ ለአሰሪዋ ሰጠቻት። ለዚህ 6 ወር የሞላ ሐኪሙ ተጠርጎ እንዲወጣ ቀጠሮ ለያዘላት ሴትዮ ዘይቱን ወስዳ ሆዷ ላይ ተቀባች። በሚቀጥለው ሳምንት ማህፀኗ ተጠርጎ ሊወጣ ባለበት ሳምንት እቺ ሴትዮ ወደ ሆስፒታል ሄደች። የሚገርም ተአምር ሆነ። በምትመረመርበት ጊዜ ጠርጎ ከማስወጣታቸው በፊት እንደገና check up ሲያደርጉ ልጁ ወደ normal ህይወት ተመልሷል። ደሙ ምንጭ ቆሟል። ልጁ በህይወት ተመልሷል። ዶክተሮች እንዴት ሊሆን ቻሉ? ኢሳ አደረገው። ኢየሱስ ጌታ ነው። ይህቺ ሴት የሚገርመው የእሷን መፈወስ ስታይ እናቷ ለብዙ ዓመት በከባድ የጨጓራና የልብ ህመም ትታመማለች። Immediately ያደረገችው ይህንን የተጸለየውን ዘይት ለእናቷ ሰጠቻት። አረቦች ናቸው፣ አስቡ። ይህን ዘይት በሰጠች ጊዜ ወሰደች። እናትየዋም አሮጊቷ ይህንኑ ዘይት ተቀባች። Immediately ይህቺ ሴትዮ ከልብ ህመም ከጨጓራ በሽታ ተፈወሰች። ክብር ለኢየሱስ ይሁን። ይሄ ብቻ አይደለም። በቅርብ ጊዜ ምስክርነት እዚህ ላይ ሰምታችኋል። እዚህ live ላይ በምጸልይበት ጊዜ በምጸልይበት የዘይትና የውሃ አገልግሎት አንዲት ሴት እዚህ ላይ በሚጸልየውን ውሃ ይዛ እኔ እዚህ በሚጸልይበት ጊዜ ያንን ውሃ ወስዳ ለአሰሪዋ ሰጠቻት። የሚገርም ነው። አብሯት ያሉት መካከል እኔ በዛ ሰዓት በምጸልየውን ዘይት ወስዳ ለአሮጊቷ ስትሰጣት አጠገቧ የነበረችው አሮጊት ውስጥ አጋንንት መጮህ ጀመረ። አጋንንት እያስታወከ እየጮኸ manifest ማድረግና መውጣት ጀመረ። ይህቺ ሴት አረብ ናት። ስለ ኢየሱስ ክርስቶስ አታውቅ። ይህቺ ሴት የተጸለየውን ውሃን የሰጠቻት። ይህ ብቻ አይደለም። በ same time አጠገቧ የነበረ የአሰሪዋ ሰውዬ ወንድም አለ። የአሰሪዋ ሰውዬ ወንድም HIV በደም ውስጥ አለ። ይህ HIV በደም ውስጥ ለብዙ ዓመት የቆየ ያለበት ሰው ይህንኑ የተጸለየበትን ውሃ ወስዳ ለዛ ለአሰሪዋ ወንድም ሰጠች። ይህም ሰውዬ ይህንን ውሃ ጠጣ። Immediately ማስታወክ ጀመረ፣ ማስታወክ ጀመረ። በሚቀጥለው ሳምንት ለስንት ዓመት ሙሉ የHIV በሽታ treatment ላይ የነበረ ሰውዬ ሲመረመር HIV negative መሆን ቻለ። እግዚአብሔር ፈወሰው። ኢየሱስ ክርስቶስ ፈወሰው። ወንድሞቼና እህቶቼ፣ እግዚአብሔር ተረት አይደለም። ኢየሱስ ክርስቶስ ተረት አይደለም። መጽሐፍ ቅዱስ ሲነግረን እሱ ትላንትናም ዛሬም እስከ ዘላለም ያው አምላክ ነው። በነ ጴጥሮስ ጥላ የፈወሰ፣ በነ ጳውሎስ ጨርቅ የፈወሰ፣ በኢየሱስ ክርስቶስ በጭቃ ላይ ሲጸልይ የፈወሰ ኢየሱስ ክርስቶስ ትላንትና ዛሬም እስከ ዘላለም ሕያው። ወንጌላችሁን ፈትሹ፣ ክርስትናችሁን ፈትሹ። እናንተ መጸለይ ያቆማችሁ፣ ቃሉን ማንበብ ያቆማችሁ፣ ከመንፈሳዊነት ወደ አእምሮ፣ የአእምሮ ሰው ብቻ ወደ መሆን ወደ carnality የገባችሁ ወገኖቼ፣ የማዝነውን ልንገራችሁ። በጣም የሚያምኑ አገልጋዮች፣ በእግዚአብሔር ስራ የሚያምኑ፣ በአጋንንት ማስወጣት የሚያምኑ አውሮፓ አሜሪካ መጡና ሰይጣን የለም ወደሚል አመለካከት ደረሱ። አንተ ስለ ደከምክ ሰይጣን አይወጣም ማለት አይደለም። አንተ መጸለይ ስላቆምክ፣ አንተ መንፈሳዊ level ህን፣ መንፈሳዊ authority ን፣ መንፈሳዊ anointing ን lose ስላደረግክ እግዚአብሔር አይሰራም ብለህ አትስበክ። ዛሬ ቤተ ክርስቲያን ውስጥ አውሮፓና አሜሪካ ውስጥ አገልጋዮች፣ ፓስተሮች፣ ሽማግሌዎች ለታመመ ሰው መጸለይ ያቆሙበት ደረጃ ላይ ይገኛሉ። መጸለይ ያቆሙበት፣ ፓስተሮች ለምዕመናቸው አምነው ለታመመ ጉባኤ አውጥቶ መጸለይ እስከማይችሉ ድረስ፣ አጋንንት ቢኖር አንደኛ ለመለየትም አይዘጋጁ፣ ቢያዩ እንኳ አይጸልዩ። ይሄ ነው የቤተ ክርስቲያን ክብር? አይደለም፣ አይደለም። Where is your Jesus? Where is your Jesus? ወገኖች ስሙኝ። የሚቀጥለው ዘመን ደግሞ እያሾፍክ የሚድን ትውልድ የለም። ኢየሱስ የምትለውን አሳየኝ የሚል ትውልድ ነው እየመጣ ያለው። አዳኝ ነው የምትለውን አሳየኝ የሚል ትውልድ ነው የመጣ። የዛሬ 2 ዓመት አንዲት ልጅ ከሳውዲ አረቢያ ደወለችልኝ። ቤተሰቦቿ ሼኪ ምናምን ምናምን የሚባሉ ቤተሰብ ልጅ ናት። ይህች ልጅ የኔን ስልክ የሰጠቻት እዚህ ፌስቡክ ላይ ሳገለግል የምታውቅ አንድ ክርስቲያን እህት ናት። ይህች ልጅ ቤተሰቦቿ መስጊድ ያላቸው፣ ትልቅ በደንብ አድርጎ አምልኮ የሚካሄድበት፣ በቃ በደንብ ዋና አለቃ አለቃ የሚባሉ ባለቤት፣ የመስጊዱ ባለቤት የሆኑ ያሉባት ልጅ ናት። አረብ ሀገር ለስራ መጥታለች። ይህች ልጅ ስልኩን ከሰው ተቀብላ ደወለች። እኔ ደውላ የጠየቀችን ይሄ ነው። በዩቲዩብ የብዙ ነቢያቶችን አገልግሎት አያለሁ። እኔ ወደ አንተ የደወልኩት እዛ በየዩቲዩብ የሚያገለግሉ የአንተ መሳይ አገልጋዮች HIV ተፈወሰ፣ ካንሰር ተፈወሰ ምናምን እያሉ ሲያጭበረብሩ አያለሁ። በእውነት የፌስቡክ እዛ ዩቲዩብ ላይ ያለው አገልግሎት እውነተኛ ከሆነ ዛሬ ጸልይና እኔን ፈውሰኝ አለች። እህቴ፣ በመጀመሪያ እኔ ሰውን አልፈውስም፣ ሰውን የሚፈውስ የናዝሬቱ ኢየሱስ ብቻ ነው አልኳት። ታዲያ ምንድን ነው እንደዚህ እያላችሁ የምታጭበረብሩት አለች። ነገርኳት። የሚያጭበረበር ሳይሆን ኢየሱስ ክርስቶስ ዛሬም ይሰራል፣ ዛሬም እያዳነን፣ ዛሬም እየፈወሰ ነው ብዬ ነገርኳት። Okay ካልክ እኔን ፈውሰኝ፣ ያን ጊዜ የምትለውን ኢየሱስን እቀበላለሁ አለች። አንድ ጥያቄ ጠየኳት። Okay ጸልይልሻለሁ፣ ጌታ ይፈውስሻል፣ በቅድሚያ ግን ጌታን ተቀበይ አልኳት። እንዲህ አለች፣ ያንተ የምትለው ኢየሱስ ካልፈወሰኝ የምትለኝን ተረት አልቀበልም አለች። መጀመሪያ ይፈውሰኝ፣ ከዛ በኋላ የምትለውን ኢየሱስ እቀበለዋለሁ አለች። ወገኖች፣ ይሄ ፍጥጥ ያለ ፈተና፣ ፍጥጥ ያለ ፈተና እነግራችኋለሁ። ከዚህ በኋላ ያለው ትውልድ ዝም ብለህ church ወንበር ላይ ቁጭ ብለህ በኮንሰርት የምታጭበረብረው ትውልድ አይደለም። አጋንንት ጭንቅላቱን አጣሞበት አጣሞበት፣ ሃይማኖት አጣሞበት፣ even ጴንጤዎች ሆኖ church ውስጥ ያሉ ጴንጤዎች ሆኖ አለማመንን ሰብከውት ሰብከውት አጣመውበት፣ እንደኔና እንደናንተ በየቸርቹ በየፌስቡክ ሆነው ፈውሶችን፣ ታምራቶችን፣ deliverance ኦችን ልክ እንዳልሆኑ፣ ስህተት እንደሆኑ ስም እያጠፉ የዩቲዩብ ገንዘብ ለመስራት፣ በፌስቡክ follower ለማግኘት የነቢያትን የአገልጋዮችን ስም እያጠፉ የሰበኩ ሰዎች እምነትን ያሳጧቸው፣ በክርስቶስ ላይ ያላቸውን image ያበላሹባቸው ትውልዶች ነው ፊታችን ያሉ። ይሄንን ትውልድ tangible የሆነ miracle እስካልሰራ ድረስ ልታድነው አትችልም። Tangible ተጨባጭ የሆነ glory እስካላመጣ ድረስ ይህንን ትውልድ ሰይጣን አጭበርብሮታል። የሚያምነው ሃይማኖት አጭበርብሮታል። ጴንጤው ራሱ በየፌስቡኩ ፓስተሩ ምኑ ምኑ እየወጣ ፈውስን፣ ታምራትን፣ ድንቅና ምልክትን እየናቀ እሱ መስሎታል ሰው አገልጋዩን የተቃወመ። Indirect ወንጌልና ክርስቶስን የእግዚአብሔርን መንግስት ስራ image እያበላሸ እንደሆነ፣ ብዙዎች ወደ ክርስቶስ ያላቸው እይታ እያበላሸ እንደሆነ አላወቅም። He think ነቢይ እንትናን ፓስተር እንትናን የመታ መስሏል። አንተ የእግዚአብሔርን kingdom ላይ ነው በር እየዘጋ ያለው።
ብዙ ወንድሞችና እህቶች ባገኘናቸው ቁጥር የእናንተው የራሳችሁ አይደለም ወይ ፌስቡክ ላይ ወጥተው ውሸት ነው የሚሉን እያሉን ያሉበት ዘመን። እንዲህ አይነት ትውልድ ማለት unless you bring tangible miracles, tangible glory ማንም ወደ ክርስቶስ አይመጣልም፣ አይመጣልም። ወደ ልጅቷ ታሪክ ልመልሳችሁ። ይቺ ልጅ እንደዚህ ባለች ጊዜ ጌታን አንድ ነገር አመንኩት። እግዚአብሔር ሆይ፣ መጽሐፍ ቅዱስ እንደዚህ ይላል፣ ለኃጢአተኛውም ለጻድቁም ፀሐይና ያወጣል ዝናብ ይሰጣል ተብሎ ተጽፏል። እኔ ጌታ ዛሬ አንተን ባትቀበልም ያንተ ቸርነት ያንተ በጎነት ለእሷም ጭምር I'm gonna pray አልኳት። በይ ስልክሽን earphone ላይ አድርጊ ተንበርከኪ አልኳት። መጸለይ ጀመርኩ። እየጸለይኩ መጸለይ ገና 2 ደቂቃ ገና በኢየሱስ ስም ብዬ ልጸልይ ሲል መንፈስ ቅዱስ አይኖቼን ከፈተ። መንፈሳዊ አይኖቼን ከፈተ። በውስጧ ተደብቆ ያለውን አውሬ ማየት ቻልኩ። ያንን መንፈስ መገሰጽ ሲጀምር አጋንንቱ መጮህ ጀመረ። ምንድን ያረካ ስል ለ5 ዓመት ሙሉ ውስጧ ተቀምጫለሁ። ጓደኛዋ በሚባል ዮሐንስ በተባለ ሰው ሆን ብዬ HIV እንዳለበት እያወቀ መጥቶ ግንኙነት አድርጓል። ሆን ብሎ ነው መጥቶ HIV ያስያዛታል። ሆን ብሎ መጥቶ HIV ያስይዟታል። ለ5 ዓመት ውስጧ ተደብቄ እነሆ HIV አስይዣት ሰውነቷ ሁሉ እኮ እየቆሳሰለ ያው ሰው እንዳለ ሁለንተና እየቆሳሰለ ፈውስ ፍለጋ እኮ ያልሄደችበት የለም። ይሄን ሁሉ ማደርገው አውሬው እኔ ነኝ አለ። በዚህ ጊዜ ስጸልይ መንፈሱ አስታውኮ በሽታን ይዘህ ውጣ አልኩ። አስታወከ። ጩና ውጣ አልኩ። ጮ ወጣ። የሚገርመው እቺ ሴት ነፃ ከወጣች በኋላ ነፃ ያወጣችበትን የድምፅ record አንስቼ ላኩላት። ይሄንንም ነፃ ያወጣችው ያስታወካትን ሁሉን ነገር አይታም እንዲህ አለችኝ፣ ሄጄ ተመርምሬ HIV negative ካልተባልኩ በስተቀር አላምንም አለች። አላምነው እንዲህ አልኳት፣ የማገለግለው እግዚአብሔር ሕያውነቱን ግን ታውቂያለሽ ሄደሽ ነው ያልኳት። Immediately በሳምንቱ የኔን ስልክ የሰጠቻትን ክርስቲያን እህት ይዛ ወደዚያው ከዚህ በፊት HIV positive ተብላ treatment ለማግኘት በየስንት ወር እንደሆነ የምትሄድበት ሆስፒታል አብሮ ሄዳ ስትመረመር ያ ሲከታተላት ሲያክማት የነበር the same doctor "You are HIV negative" አለ። ምን አርገሽ ነው የመጣሽው አለ። ምን አርገሽ ነው የመጣሽው? ምን ሆነ ያበሽ ስንት ዓመት ሙሉ እኔ ሳክምሽ ስከታተልሽ የነበር ደጋግሞ ሲመረምራት ሶስት ጊዜ መረመራት። She's negative. Immediately እዛ ሆስፒታል ቁጭ ተንበርክካ ነው እኔ ጋር የደወለች። እግዚአብሔር ሰው የምትለውን ኢሳቅ ቀበለዋል። ከዛ እንዲህ አልኳት፣ እኔም አሁን ተራዬ ደረሰና ዘና ዘና አልኩኝ። አሁን ጌታን ስትቀበይ እኮ ቤተሰቦችሽ እንደዚህ እንደዚህ ናቸው፣ መከራ ያመጡብሻል፣ ስደት ያመጡብሻል። ምን ታደርጊያለሽ ስላት እንደዚህ አለች፣ የሚያድነውን ኢየሱስን አግኝቼ ከፈለጉ ልጄ ነሽ አይበሉኝ፣ ከፈለጉ ከቤት ያባሩኝ፣ ከፈለጉ ከፈለገ ነገር ያምጡ። እኔ አለች ስትነግረኝ almost ከ80,000 ብር በላይ ዘምዘም ውሃ የተባለ ለመታጠብ ሳውዲ አረቢያ መካ መዲና ድረስ ወደ 80,000 ብር ወጪ አድርጌያለሁ አለች። ደጋግሜ ያን ውሃ እየገዛሁ ዘምዘም የተባለውን ውሃ ግን ልፈወስ አልቻልኩም። የሚያድን ጌታን ተቀብዬ የሚደርስ ይድረስብኝ፣ የሚክደኝ ይካድ ብላ የፖዘቲቭንም የኔጌቲቭንም የፖዘቲቭንም የHIV result ላከችን። ምን ልላችሁ ነው ይሄን የምነግራችሁ? የሚያድን ኢየሱስ የለም ወይ? የሚፈውስ ኢየሱስ የለም ወይ? ነፃ የሚያወጣ ኢየሱስ የለም ወይ? ኢየሱስ አረጀ ወይ? ኢየሱስ ተለወጠ ወይ? ቃሉ አረጀ ወይ? መንፈሱ መስራት አቆመ ወይ? ኢየሱስን ከሞት ያስነሳው ያ መንፈስ ለሚሞተው ሰውነታችሁ ሕይወትን ይሰጠዋል ብሎ ይሄ ቃል አልተናገረም ወይ? ይሄ ቃል የሰው ቃል ነው? ይሄ ቃል የሃይማኖት ቃል ነው ወይንስ የሰማይና የምድር ጌታ ቃል? ወንድሞቼና እህቶቼ በታላቅ ትህትናና በታላቅም ቁጣ ለዚህ ትውልድ መልእክት አለኝ። ወገኖቼ መንፈሳዊ level ኣችሁን ጥላችሁ የአማኝን ስልጣን ንቃችሁ በእናንተ ውስጥ ያለውን የመንፈስ ቅዱስን ኃይል መናቅ የጀመራችሁ፣ የቤተ ክርስቲያንን ተልእኮ የዘነጋችሁ፣ በኢየሱስ ክርስቶስ ላይ እያላገጣችሁ ኢየሱስ ክርስቶስ ላይ የሚያላግጥ ትውልድ እያፈራችሁ ያላችሁ ተመለሱ። ዛሬ በእግዚአብሔር ኃይል ላይ ለራስ ምታት የማያምን ጴንጤ፣ ለራስ ምታት የማያምን ፓስተር፣ ለራስ ምታት የማያምን ሐዋርያ አገልጋይ ነኝ እያልክ church አትሙላ። አትስበከኝ ዓለም የምትሰብከኝ። ቤተ ክርስቲያን church has to be different, has to have different message። የተለየ መልእክት ሊኖራት ይገባል። የፈውስ መልእክት፣ የድንቅ መልእክት፣ ለሰው የማይቻል ለእግዚአብሔር ይቻላል የሚል መልእክት፣ ለሚያምን ሁሉ ይህ ሁሉ ይቻላል የሚል መልእክት፣ እግዚአብሔር ትልቅ ነው የሚል መልእክት። ኢየሱስ ክርስቶስ ጌታ ነው። ወንጌል ተረት አይደለም። ወንጌል ሕያው ነው። ወንጌል ይሰራል። ኢየሱስ ያድናል። ሃሌሉያ። በወንጌል ላለማፈር ከፈለጋችሁ ኃይል መገለጥ አለበት።